በአማራ ክልል በሁሉም አካባቢዎች የትንሳኤ በዓል በሰላም መጠናቀቁን የክልሉ ፖሊስ ኮሚሽን አስታወቀ። ለበዓሉ በሰላም መጠናቀቅ የሚመለከታቸው አካላትና የህብረተሰቡ ተሳትፎ የጎላ ነበር ተብሏል። ጌታቸው ስንታየው ዝርዝር ዘገባ አለው።
የትንሳኤ በዓል በሰላም እንዲጠናቀቅ በተሰራው ቅድመ ጥንቃቄ ዝግጅት መሰረት በዓሉ በሰላም መጠናቀቁን የአማራ ክልል ፖሊስ ኮሚሽን የሚዲያ ዋና ክፍል ኃላፊ ምክትል ኮማንደር መሳፍንት እሸቴ አስታውቀዋል።
በክልሉ የፖሊስ መረጃ ማዕከል ምንም አይነት የተመዘገበ ችግር አልተፈጠረም። ስለዚህ በሁሉም አካባቢ በዓሉ በተከበረባቸው ሁሉም አካባቢ ሃይማኖታዊ ስርዓቱ ሂደትም ከሃይማኖት ስርዓቱ ውጭም ባለው የበዓል መስተጋብር ወቅት ምንም አይነት የተፈጠረ ችግር ሳይኖር በዓሉ በሰላምና በደህና ስለመከበሩ አረጋግጠናል። ለዚህም እንግዲህ ሌት ተቀን እንቅልፋቸውን ሰውተው ተግባራቱን ሲወጡ ለነበሩ የጸጥታ አካላት ትልቅ ምስጋና እናቀርባለን። ይህን ተግባራቸውን ወደፊት ማጠናክረው እንዲቀጥሉ እናሳስባለን። ሌላው ይህ ባህል በሰላም እንዲከበር ልዩ ልዩ የህብረተሰብ ክፍሎች የነበራቸው ሚና ከፍተኛ ነው። በተለይ አሁን ካለንበት የጸጥታ ሁኔታ አንጻር በየአካባቢው የሚገኙ የፌዴራል የጸጥታ አካላትን የመከላከያ ሰራዊትን ጨምሮ ማለት ነው በመተባበር፣ በማገዝ፣ በመደገፍ እንዲሁም በዓላትን አስበው እንዲውሉ ራሱ ከስራ ጎን ለጎን እንዲያከብሩም ልዩ እገዛና ድጋፍ ሲያደርጉ ነበር። እንግዲህ ከሰንጋና ሌሎች ድጋፎች ጨምሮ ማለት ነው። ስለዚህ የህብረተሰቡ ትብብር ባይኖርበት በዚህ በተሳካ መንገድ በዓሉን ማሳለፍ አንችልም ነበር። በሁሉም መስክ ግን በዓሉ በሰላም እንዲጠናቀቅ ለነበራቸው ሚና ሁሉንም የህብረተሰብ ክፍል በዚህ አጋጣሚ ምስጋና ማቅረብ እንወዳለን።
በዓሉ በገበያ አካባቢ ከተከሰቱ ጥቃቅን ወንጀሎችና ከትራፊክ የደንብ መተላለፍ ውጭ በሰላም መጠናቀቁንም ምክትል ኮማንደር መሳፍንት እሸቴ አስታውቀዋል።
ከወንጀል ጋር ተያይዞ ሁሉም ፍጹም ነፃ ማድረግ የሚቻልበት ክስተት አለ። ማህበራዊ ክስተት ነው። አንዳንድ አካባቢዎች ላይ እንደዚህ ከኪስ ማውለቅ ጋር ተያይዞ አንዳንድ ውስን ስርቆቶችን ለማድረግ ጥረት ያደረጉ ወንጀለኞችንም ወዲያው እጅ ከፍንጅ ሁሉ በቁጥጥር ስር እስከ መዋል የሚደርስ ተግባር ተፈጽሟል። ከዚህ ውጭ በተለይ ለጸጥታ ስጋት ያጠራጥራሉ ተብሎ የታሰቡ ጸጉረ ልውጦችም ጥቆማ ሲደርሱ በየአካባቢው ቁጥጥር ተደርጎ ሁኔታዎችን በማጣራት ወዲያውኑ እነዛም ግለሰቦች ከወንጀል ጋር ግንኙነት የሌላቸው መሆኑን እያወቅን አረጋግጠን የለቀቅናቸው ሰዎች አሉ። ከነዚህ ጥቃቅን መስተጋብር ውጭ የበዓሉን ድባብ ሊያውክ የሚችል ምንም አይነት ሂደት አልተፈጠረም ማለት ነው።
ህብረተሰቡ በዓሉ በሰላም እንዲጠናቀቅ ከጸጥታ አካላት ጋር የነበረውን ቅንጅታዊ አሰራር በቀጣይም አጠናክሮ ሊቀጥል እንደሚገባ የአማራ ክልል ፖሊስ ኮሚሽን ሚዲያ ዋና ክፍል ኃላፊ ምክትል ኮማንደር መሳፍንት እሸቴ አሳስበዋል።
ከዚህ አንጻር ወደፊትም ህብረተሰቡ በተለይ ይህን በዓል በሰላም እንድናከብር ለነበረው መስተጋብር ቀጥሎ በሚገኘው የህግና የስርዓት ማስከበር ሂደት ውስጥ በጋራ አብሮን እንዲሰራ፣ በትብብር አብሮን እንዲቆም እና ቀጣይም የክልሉን ሰላም ወደ ነበረበት ለመመለስ በሚደረገው ጥረት የበኩሉን ሚና እንዲወጣ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።